ተዋናይት ናት፣ እኔ ደግሞ ደራሲ። ሁለታችንም ግን የዚህ ታሪክ ገጸ ባህሪዎች ነን። በሁለት ልብ ሐሳብ ተወጥራ ወደፊት ልትሄድ የተነሳችበት መንገድ ይሄ ዝብርቅርቅ ጎዳኗ መዳረሻው አንድ መሆኑን ነጠላ ቀልቧ አይነግራትም። ቢነግራትም በስክነት አስባ አትቀበለውም። አንዱ ያለፈውን ናፋቂ፣ ሌላው ለዛሬ እጁን ለመስጠት የሚንጠራራ ልብን ያላት። በእርግጥ ዛሬን ነው የምትኖረው። ትናንት በቆሰለ አንካሳ ልቧ እንደሆነ ያወቀ ማንም ሊፈርድባት አቅም አይኖረውም፣ ደፍሮም አይፈርድባትም። ትናንት የጣለችውን ዕድሜ አንስታ ልትኖረው፣ አንስታ ልትደምቅበት የኋላዋን ስትማር ዛሬንም ከመነጠቅ ያልተረፈች ሚስኪን ሴት ናት። ከወደቀችበት ስትፍገመገም የብክነት ደች እየቃመች ትኖራለች። በዚህም ሳይበቃት በነጋ በጠባ ቁጥር ራሷን አምርራ ትረግማለች። ከብቻነት ምድረ በዳ ተጥላ በመቃተት ዜማ ብቻነትን ትወቅሳለች። ብቻነት ሕመም ነው፣ ደዌ ነው ራስ ምታት፣ ምጥ ነው የጦት ዋይታ የኑሮ ውልቃት እያለች ታቀነቅናለች። እያቀነቀነች ትነፈርቃለች። የምትጠይፈውን ብቻነት ከትዝታዋ ምቾት አልባ አልጋ ላይ አቅፋው ታቃስታለች። እያቃሰተች ዙሪያዋን የስጋት አጥር ትጠገጥጋለች። እኔ ግን ልታገሰው አቅም የለኝም። አንጀቴ ስለ እሷ በሐዘን ስለት ይታረዳል። ስስ ልቤ እሳት እንዳገኘው ፕላስቲክ ጭምድድ ጭርምትምት ይልላታል። ሐዘኗን ለመጋራት ያልተፈጠርኩ መሆኔ እሷ ናት የምትለው። እያማመኝ በዝምታ ተገንዤ አያታለሁ። ዝምታዬን ባትጠላውም የስስት እይታዬ ያብስባታል። የበለጠ ውስጧ በሐዘን ቢላዋ ሲቀላ እንደ ሽንኩርት ሲከታተፍ ይታየኛል። መታገስ አቅቶኝ ምን አደርግላት ዘንድ እንደምትሻ ስጠይቃት ደግሞ በሐዘን የታሸ ድንፋቷ ይወለድና በመካከላችን ነፍስ ይዘራል።
አቅመ ቢስነቴን የምትነግረኝ አንተ ማነህ?
ትልና ታፈጥብኛለች። ከልቧ እንዳልሆነ ቢገባኝም የንግግሯ ክረት ግን ጨካኝ ስለቱን ወደ ልቤ ውስጥ ይሰዷል። ምን ልላት እችላለሁ? ምንም። እናም ተመልሼ ከዝምታ ይታረቅና በውስጤ ብርታትን አመጣለሁ። እንዳይጠራ ሆኖ የደፈረሰ ውስጧን የማጠራበትን ታምር ከገፋችው ልቤ ውስጥ አስሳለሁ። በትዕግስት ተባብላታለሁ። የትዕግስቴ ልክ ያለ ስሌት ከነፍሴ እንደወደድኳት ለራሴ ያሳብቅልኛል። ማፍቀር ማለት በሚያፈቅሩት ነፍስያ ውስጥ የራስ ምቾትን ማሰስ ብቻም ሳይሆን በሚጎረበጥም ስብዕና ውስጥ ውበትን መመልከት እንደሆነ አምናለሁ። አምኜበትም እየኖርኩበት ነው። ፈጣሪ ከውበት አስኳል ፈልቅቆ የሰራውን ተከታይ ብዙ ገላዋን ሳይሆን በአስቀያሚ ትዝታዎች የተከበበች ንጹሕ ነፍሷን እከተላታለሁ። ተዋናይት ናት፣ እኔ ደግሞ ደራሲ። ሁለታችንም ግን የዚህ ታሪክ ገጸ ባህሪዎች ነን። አንዳንዴ ብቻዬን ሆኜ ሳስባት የምትናፍቀኝ አይነት አነፋፈቅ አለ ደግሞ በመንፈሱና በመልኩ ከወትሮው ለየት ያለ አይነት ስስና ቀዝቃዛ ስለቱን በሁለመናዬ ሰንቅሮ የሚያንገላታኝ አይነት አነፋፈቅ። አይኖቿን ብቻ ሳይሆን በአይኖቿ ውስጥ የተጋደመውን ስውርነትና ሚስጥር ያልሆነ ሚስጥራዊነት ማየት ይናፍቀኛል። አበባነቷን ሊቀስም ወደ እሷ የሚንፏቅቅን ጅላጅል ንብነቴን የምትቀጣበት ሰይፍ ዝምቷ ብቻ አይደለም። በዝምቷ ውስጥ የተሸጎጠው የማይታይ ነገር ግን ለመንፈስ የቀረበው ቁጣዋ ነው። ገና ለገና ቢፈነዳ የሚደርሰውን ጥፋት እያሰቡ በፍርሃት መቃተት የሚያጎበድዱለት አይነት ቁጣ። እንዲህ ስሜትህን በስጋት የምታስቃጥት ከሆነ ለምን አትቀርብም አላችሁኝ። እውነትም ስለምነግራችሁ የፍቅር አይነት ያልገባችሁ ብዙ ነገር አለ ማለት ነው። እንግዲህ እወቁት፣ ይህ በፍቅር ስም የሚነግድ ቅዱስ እብደት እንጂ እንደምታስቡት የምታውቁት አይነት ፍቅር አይደለም። እየተገፉ የማይወድቁበት፣ እየተጠሉ የሚከተሉበት ጣፋጭ የስቃይ ዓለም ነው። በናፍቆት ጣር ተይዤ ሞቴን ልተዋወቀው ሳጣጥር ድንገት ደርሳ ለብርታቴ ብርታት ስትሆን፣ በረቂቅ ወጌሻነቷ ስትጠግነኝ ስታክመኝ ደግሞ ሌላ ፍጡር ትሆንብኛለች። በእሷ ላይ የጣልኩት የመፈቀር ወይም የመፈቀድ ተስፋ ሊወድቅ ሲንገዳገድ ትደርስና ታቆመዋለች። እየሸሸች ትቀርበኛለች፣ እየቀረበች ትርቀኛለች። እኔና እሷ ምንና ምን እንደሆነን ይደነጋገርብኛል። ደጋግሜ ባስበውም የማይገባኝ ውል አልባ እውነት ይሆንብኛል። በእርግጥ ለእኔ የሚገባኝ ሀቅ ቢኖር ካለሷ የማይደፈኑ ብዙ ሽንቅሮች እንዳሉኝ ብቻ ነው። ይህን ደግሞ ደብቄያት አላውቅም። ባታምነኝም እንደ ዳዊት ሁሌም እደጋግምላታለሁ። ያለመታመን የሚያማት ነገር ግን ያለማመን አባዜ የተጠናወታት ግራ የምታጋባ ሴት ናት አኪያራ። ደግሞ በሌላ ጊዜ የማውቅባት እውነት አለ።
ብቸኝነቷ የሚፈጥርባትን ክፍተት በእኔ ስትሞላው ሽሽግ እፎይቷ ያሳብቅባታል።
እንደማልወድህ ታውቃለህ አይደል? ታስጠላኛለህ። መልካምነትህ እንድርቅህ ባያደርገኝም ወንድነትህ፣ አዳምነትህ ያስጠላኛል። እጠየፍሃለሁ። ታውቃለህ? አታውቅም?
ትጠይቀኛለች። ድንገት ጥላቻ ያጋቱ አይኖቿን አጉረጥረጣብኝ። አላውቅም እላታለሁ። እኔ የማውቀው ራሴን እስካጣ እንደማፈቅረሽ ብቻ ነው።
ኢዮብ፣ በእናትህ እንደምትጽፋቸው ድርሰቶች ቃላት አትሞሽር። የልብህን እውነት ብቻ ተናገር። የወንድ ልጅ ዋሾነት እንደ አባ ጨጓሬ ገላ ይኮሰኩሰኛል።
ድርሰት ሕይወቴ ቢሆንም ሕይወቴ ግን ድርሰት አይደለም። የነገርኩሽ የልቤን እውነት ነው። ማመን ያለማመኑ ግን ላንቺ የተተወ ጉዳይ ነው። እንደማታምነኝ ባውቅም እርግጠኛ መሆኔን እደግምላታለሁ። ትስቃለች። ድንገት በሚፈነዳ ሳቅ። ስትስቅ ልብ የሚያጠፉት የጉንጮቿ ስር ጉዳቶች ልቤን ይሰልቡታል።
ልንገርህ፣ ወንድ ልጅ እኔ ሳውቀው እርግጠኛ ሆኖ መናገር የሚችለው ጾታውን ብቻ ነው። ገባ? ጾታውን ብቻ።
ወደ ሁለት እግሮቼ መሃል እየጠቆመች በንግግሯ የተለመደ በቁጭት የደረቀ ሳቋ ይነግሳል። እምነት አልፈጠረብሽም ወይም ለማመን አልተፈጠርሽም። ልብን የሚያኝክ ንዴት በሁለመኔ ይሰራጫል። ልብሽ ለእምነት ባዳ ነው።
አዎን።
ለምን?
ፈልጌው።
ሐኪሞች ችኮ ነሽ።
እሰይ።
መበሳጨቴ ሲፈልግ ያስፈግጋታል። ስትፈግግ ንዴቴ ድራሹ ይጠፋል። ውሃ እንደተነፈገ ተክል ይጠወልግና ይከስማል። ከትዕግስቴ ይታረቃለሁ። ከእሷ ጋር ስሆን ሕይወት እንደ ተውኔት ትቀለኛለች። ደራሲ ብሆንም ሕይወቴ ድርሰት አይደለም። በድርሰት ውስጥ እንደማሾራቸው ገጸ ባህሪያት በእሷ ማዘዝ አልችልም። ይህን ማሰብም አልፈልግም። ይመስለኛል ገና ለገና እንደምትወደኝ ካመነች ሙሉነቷን የምታጣ፣ ኩራቷን የምትቀማ፣ የዛፍነት ክብሯን ተነፍጋ ሐረግ የምትሆን ያህል ይሰማታል። እንደ ጨቅላ ልጅ አቅፋ የምታባብለውን ክፉ ትዝታ እያቆሰላትም ተላምዷለች። ትናንት ሙሉነቷን ፈልጋ የተጠጋችው ወንድ ስላጎደላት እምነት የራቃት የፍርግርግ ውስጥ ክንፍ አልባ ወፍ ናት።
ብቻዬን ሙሉ የማልሆን ይመስልሃል?
አይመስለኝም።
እና ስለምን አትተወኝም?
ያላንቺ ሙሉ መሆን ስለማልችል።
ምን ስለሆነ?
ፈልጊው።
ሰሎሜ ትሙት ችኮ ነህ። እሺ።
እሰይ። እምባ ያረገዙ ውብ አይኖቿን ጥልቅ የፍቅር ፈገግታ ያጅባቸዋል። እጅ እንዳይሰጥ የምትታገለው ስሜቷ እንደ ጉም ይተንና ከእቅፌ ውስጥ ለመሸሸግ ትጣደፋለች። ሰላም ስትሆን የነፍሷን ስስነት፣ የውስጧን ሽሽግ ንጹሕነት እኖረዋለሁ። ከጠይም ውብ ገላዋ 100 እጥፍ ለውስጧ ውብ ሐሳቦች እሸነፋለሁ። በኑሮ ግርግር የወየበ ቀኔን በፍልቅልቅ የሳቅ ብርሃናት ታፈከዋለች። በድርሰት ውስጥ እንደማሾራቸው ገጸ ባህሪያት ታሾረኛለች። ደግሞ በሌላ ጊዜ አብረን ሆነን እንቆይና ድንገት ትለወጥብኛለች።
እዮባ፣ አንተ ሁሌም የውስጤን ለማየት ነው የምትንጠራራው። አውቃለሁ እንደ ሌላው ወንድ ከገላዬ ጉዳይ የለህም። አንተ ውስጥ በማየው ማንነት ለአዲስ ቀን ያለኝ ጉጉት አይቀነጭርም እንጂ፣ በተሰበረ ቅስሜ ውስጥ የተኛው ተስፋ አይሞትም እንጂ፣ ሁሌም በየንጋቱ አዲስ ነገር በሕይወቴ ውስጥ ይከሰታል ብዬ ስለማምን እንጂ ለመኖር የሚያበቃኝ ምክንያት ኖሮኝ አይደለም። ደግሞስ ቢኖረኝ ምን የሚለወጥ ነገር ይኖረኝ ነበር? እንዳለፍኩት ትናንቴ ነገ የሚያው ነው። ወይ ያሳስበኛል አሊያም ያኮስሰኛል፣ ወይ ያደምቀኛል አሊያም ያደበዝዘኛል። ለምንም ነገር ግድ የለኝም።
ዝም ብዬ ሰማታለሁ። መስማቴ ውስጥ ያለው ስሜት ጥቁር ይሁን ነጭ መልኩ እንኳን ለእሷ ለእኔም ግልጽ አይደለም። ሲያሳድዱኝ ከርሞ ተስፋ ቆርጠው የተፋቱኝን እንስቶች ቁጥር ማስላትም ይዳዳኛል። የተፈላጊነት ትዕቢት ደረቴን ነፍቶት ይሁን ለምፈልገው የመሞት ጅልነት አይገባኝም። እነሱም ቆንጆዎች ነበሩ፣ እነሱም ሴቶች ነበሩ። እንደውም እንደሷ አንዴ የመምጣት ሌላ ጊዜ ደግሞ የመሄድ ልክፍት የሚንጣቸው አልነበሩም። ታዲያ ምንድን ነው እሷ ላይ የሰፋኝ ተአምር? እንደዛ ብዬ አስባለሁ። ለምንድን ነው እንዲህ ኑሮዬ እሷን ብቻ መስማት ሆኖ የቀረው? ለምንድን ነው እንዲህ የማባብላት? ራሴን እስካጣ የምጠነቅቅላት ለምንድን ነው? የማልገልጸው አይነት የሚመራኝ ኃይል እሷን ላለማፍቀር ምክንያት አጣለሁ።
በጣም ጠንካራ መንፈስ ነበረኝ። ብረት ነበርኩ። የወንድ ምላስ የማይነዳው ብርቱ ልብ ነበረኝ። ነበረኝ ነበረኝ ነበረኝ። ግን በወንድ ተቀጨ። ራስ ወዳድነት ባሰከረው ስግብግብ ሰው ሕይወቴ ተሰናከለ።
በቁጭት ልክ ብዙ ወንዶችን አስለቅሻለሁ፣ በነፍሳቸው ተጫውቻለሁ። ከሁሉም ሱራፌል ያሳዝነኛል። ስሜን በጀርባው የተነቀሰ ምስኪን።
ይህን ብላ አንደበቷ ድንገት ይለጎምና ፊቷ ተቀያይሮ ታቀረቅራለች። እንዲህ ስትሆን የምትፈልገው ብቻነት አለና ምንም ሳልላት ተነስቼ ሄደላታለሁ። እሷም ተመለስ አትለኝም። ተዋናይት ናት፣ እኔ ደግሞ ደራሲ። ሁለታችንም ግን የዚህ ታሪክ ገጸ ባህሪዎች ነን። ከሳምንታት የሰላም መግባባትና መፋቀር በኋላ እንደ ቀድሞ በየመድረኩ ተሽቀርቅራ መታየት ጀመረች። መርጣ መልበስ፣ ወጣ ወጣ ማለትን ለመደች። የምወደው ሳቅ በእጥፍ ጨምሮ ሁለመናዋ ይበልጥ አማረ። ውብ አበባነቷ ይበልጥ አብቦ ታየ። እንኳንም ተስፋ ያልቆረጥኩባት እስክል ልዩ ሆና መታየት አበዛች። እያንዳንዱ ገጠመኝ የሳቅ ምንጭ ሲሆናት ተመለከትኩ። እንኳንም አመሏን ችዬ በትዕግስት አፈቀርኳት ስል ልቤ ጮቤ ረገጠ። ደስታዬ ግን እድሜው የሳምንት ብቻ ነበር የሆነው። አንድ ቀን ሁለታችንም ከምንወደው ካፌ ቀጠረችኝ። በቁም ነገር ጠርታ በተዋቡ ቃላት አስቀያሚ መርዶ አረዳችኝ። ልውጥውጥ አመሏን ስለለመድኩት ከመልመድም አልፌ ኑሮዬ ስላደረግኩት ብቻ ሳይሆን አምኜም ስለተቀበልኩት ነው መሰለኝ በነገረችኝ መርዶ መደንገጥ የነበረብኝን ያህል መደንገጥ አልቻልኩም። ብቻ ግንባሬ ላይ ደም ስሮች ወጠርጠር ሲሉና ቀዝቃዛ የላብ እቁራቶች ሁለመናዬን ሲወሩት ታውቆኛል። ባረዳችኝ መርዶ ስለተሰማኝ ስሜት የማወቅ ፍላጎትም ያላት አትመስልም። በቃ ምንም አልመሰላት። አንዲት ክልፍልፍ ተራ ዝንብን በምናምን አጣፍቶ መሬት ላይ አላትሞ የመግደልን ያህል እንኳን ለጉዳዩ ክብደት አልሰጠችውም ነበር።
ከዚህ በላይ አብረን መቀጠል እንደሌለብን ተሰምቶኛል። በእርግጥ ልክ ስላልሆን እችላለሁ። በእርግጥ ልክ ላልሆን እችላለሁ። ነገር ግን እንዲህም ብታስብ ግድ የለኝም። የሆነ አይነት ጥሩነት አለህ አምናለሁ። ገና ለገና በጭላንጭል የታየኝ መልካምነትህ ግን ሊያቆመኝ አቅም ሊኖረው አልቻለም። ዛሬ ነገ እነግረዋለሁ እያልኩ በቀጠሮ መታመም እንደሌለብኝ ወስኜ ነው ዛሬ ልነግርህ የቻልኩት። ልዋሻ አልፈልግም። ከአንድ ሰው ፍቅር ይዞኛል።
አይኖቼ ውስጥ የማየውን ስሜት የደስታ ይሁን የሐዘን፣ የነጻነት ይሁን የባርነት ለይቼ ስም ልሰጠው አልቻልኩም። የቻልኩት ትልቁ መቻሌ ግን አሁንም ልክ እንደሌላው ጊዜ ልዩ ሴትነቷን በውስጥ የማመን ብቻ ነበር። ለፍቅርሽ ተሸንፌ ማየቴ ደስ ብሎኛል አልኩ፣ ቃላቱ ከጉሮሮዬ ሳቅ ጋር እየተፋተጉ። ከዚያም ለመረጋጋት እየሞከርኩ ጥያቄ ሰነዘርኩ። አንድ ነገር ብቻ ላስቸግርሽ።
ካልከበደኝ እሺ።
አይከብድሽም።
ቀጥል።
ሁሌም ስጠይቅሽ ልትነግሪኝ ፈቃደኛ ባትሆኝም ዛሬ የኔና አንቺ ነገር እያበቃ ነውና አይከብድሽም። ስለ ቀድሞ ሕይወትሽ፣ ስለ ፍቅረኛሽ እንድትነግሪኝ እፈልጋለሁ።
ምን እንዲያደርግልህ? ለድርሰትህ?
አለችኝና ፈገግ አለች። ከዚህ ቀደም ይህን ጥያቄ እንደ ቆሰለ ነብር በቁጣ ይንጣት ነበር። ዛሬ ግን እንዴት ተረጋግታ እንደታየች አልገባኝም። የነጠፈ የድርሰት ሐሳቤን ላለመለም እንዳልቀረብኩሽ ታውቂያለሽ። ማወቅ ስለምፈልግ ብቻ ነው የምጠይቅሽ። ባንቺ መፈቀድ ያለመቻሌ ከኔ ይሁን ችግሩ ወይስ ካሳለሽው የፍቅር ሕይወት ቢያንስ ለይቼ ማወቅ እንኳን እረፍት የሚሰጠኝ ስለመሰለኝ ነው።
ችግር የለውም እነግርሃለሁ። እኔ እንደውም የገመትኩት ጥያቄ እንደ ሌሎች ወንዶች በቃኝ ስላቸው ምክንያቱ ካልተነገረኝ ብለህ ሙዝዝ ትልና ከሌላ ወንድ ፍቅር እንደያዘኝ ስነግርህ ከዳሽኝ፣ ጎዳሽኝ ምናምን እያልክ የምታለቃቅስ መስሎኝ ነበር።
የንግግር ቃናዋ ውስጥ የጠበቅኩትን ቀለም አድምጫለሁ። ለምን ብዬ ስላልጠየኳት ምቾት አልተሰማትም። ሳታስቢበት የወሰንሽው ውሳኔ እንዳልሆነ እርግጠኛ ስለሆንኩ ያንን መጠየቅ አስፈላጊ መስሎ አልታየኝም። ደግሞም ፍቅር ባርነት ነው ብዬ አላምንም። በሁለታችን መስማማት እንጂ በአንዳችን ፍላጎት ብቻ የሚመራ አብሮነት መጨረሻው መራር ጥላቻን በየልባችን ይጥላል። ፍቅርሽን በመሻት እንጂ በመንገድሽ ጋሬጣ ለመሆን እንዳልቀረብኩሽ ይሰማኛል። ርስቱን ተነጥቆ ባህር ውስጥ እንደተጣለ ዕድለቢስ ባይተዋርነት ዙሪያዬን ያጠረው ዝም ብላ ታይኛለች። ከቀደሙ ቅብጥብጥነት ረገብ ባለ ሁኔታ ትሰማኛለች። ምን እንዳረጋጋት መገመት አይቻልም። አይኖቿ የሽንፈቴን ሚስጥር የቀረባቸው ኩሬዎች ይመስሉኛል። ስታይኝ አቀረቀርኩ።
ይገባኛል ስሜት። ነገር ግን አንድ ነገር ልንገርህ፣ አንተ የማትታመን የማትፈቀር ሰው ስለሆንክ ሳይሆን እኔ ለማፍቀርም ሆነ ለማመን የተፈጠርኩ ሰው ስላልሆንኩ ነው።
ከእውነት አትካካጅ። ማንም እንዳያፈቅር አለያም እንዳያምን ሆኖም አልተፈጠረም።
ምንም በለው ምን ብቻ እንዲህ ነኝ እኔ።
የተሰላቸች መሰለኝ። ከምወደው ከንፈሯ ላይ የሚኮሰኩስ ዝምታ ታተመ። ወዲያ ተመለከተች፣ ወዲህ ገላመጠች። ደግሞ ፈግጋ መናገር ጀመረች።
ኢዮብ፣ አንተ ብዙ ልታሳምነኝ፣ ከህይወት ልታስታርቀኝ፣ ከእውነት ወዳጅ ልታደርገኝ ለፍተሃል። ለዚህ ደግሞ የሆነ አይነት ቦታ በውስጤ ያለህ ይሰማኛል። የሆነ አይነት ንጹህ መውደድ ላንተ አለኝ፣ አልክድም።
ቃላቱ ተናነቃት። ውሃ ተጎነጨች። አሁንም ጥቂት በዝምታ ቆየችና ቀጠለች።
ስድስተኛ ክፍል ተማሪ ሳለሁ ቤተሰባችን በጣም ሰላማዊና የፍቅር ጌጥ ነበር። አባትና እናቷን በሞት ላጣችው እናቴ ታናሽ እህቷን በቤታችን የማኖር ዕጣ ሲደርሳት ግን ነገሮች ሁሉ አቅጣጫ ቀየሩ። አፍላ ወጣት የነበረችው የእናቴ እህት ሲበዛ ቅብጥብጥ ነበረች። አንድ ቀን የአባቴና የእናቴ መኝታ ቤት ውስጥ ከአባዬ ጋር ሲባልጉ ደረስኩባቸው። አባቴ ቁጡ ነው። ለእናቴ እንዳልነግር ግን ሲያባብለኝ ቁጡነቱ ይብስ ሆነ። ከነገርሻት እገልሻለሁ አለኝ። ሞት ፈርቼ በሰቀቀን ብዛት በየቀኑ ስሞት ከርሜ ሁለተኛ ደረጃ ትምህርቴን በጀመርኩ ማግስት አክስቴ አንድ ስራ ለመቀጠር የመስዋዕት በግ አድርጋ አቀረበችኝ። አባብላ ወስዳ በአንድ ስግብግብ ወንድ አስደፈረችኝ። እሷም ከነገርሽ ይህንን ጉድሽን በገሃድ እዘረዋለሁ አለችኝ። ሌላ ተጨማሪ ሰቀቀን። ከዚህ ሁሉ የከፋው ከ3 ወራት በኋላ አባቴና የእናቴ ታናሽ እህት ተያይዘው መኮብለላቸው ነበር። በዚህ አሳፋሪ ድርጊታቸው እናቴ ተሰበረች። በሐዘን ታማ ተስፋ የራቃት ሴት ሆነች። ችግርና የሰው ምላስ ተባብሮ እንደ አሲድ ለብልቦ ጨረሳት። ባዶ ቤት ውስጥ እንደ መሸገች ተብሰልስላ ሞተች።
ድምጿ ከባድ መርግ ተጭኖት ጎኑ በስለት እንደተወጋ ሰው አቃሰተች። በሳግ የታነቀ ድምጿ ውስጥ ልብ የሚያኝክ ሐዘን ተሰግስጓል።
የእናቴ ሞትና ለማንም ያልተናገርኩት ድብቅ ታሪኬ ጭንቀቱ ሲደራረብ አመፀኛ አደረገኝ። በራሴ ላይ አመፅኩ። ገላዬን እየነዳው ለጠየቀኝ ሁሉ ገበርኩ። ራሴን አረከስኩት። አኪያራ ባለገች ተባለ፣ ባለኩኝ። ባከነች ተባለ፣ ባከንኩኝ። በወንድ ነፍስ እጫወት ብዬ ንጹህ ገላዬን አሳደፍኩ። አፈቀርኩሽ ለሚል ተፈቅሬ፣ አመለኩሽ ለሚል ተመልኬ የስቃይ ምንጩ መሆን አበዛው። በጥቂት አዳፋ ወንዶች በደል ብዙ ንጹህ ነፍሶችን በክህደት ቀጣው። የልጅነት ውበቴ ሳልኖረው በሰቀቀን ጥላሸት ጠቆረ። ከእናቴ በቀር የገፉኝ ዘመዶቼ፣ የራቁኝ ጓደኞቼ ዩኒቨርሲቲ መግባቴን ሲሰሙ ደነገጡ። ዩኒቨርሲቲ መግባቴ ሲገርማቸው በየመድረኩ የሚጨበጨብልኝ ታዋቂ ተዋናይ ስሆን የባስ ተንጨረጨሩ። አይገርምም ግን በእነሱ ንቀትና ሐሜት የጠፋች ሴትነቴ አመድ ልሳ ቀና ብላ እንድትራመድ አለመፈለጋቸው በሽተኛ ናት ብለው አውርተው አስወርተው ስለነበር የመሞቻ ቀኔን ይጠባበቃሉ። አየህ፣ እኔ ማንንም ታግሎ ሊረታ የሚንገታገተውን ሕይወቴን በእነዚህ ሁሉ ግለሰቦች ተከብቤ ነው በእግሬ በታች የዋልኩት። ዛሬ ታዋቂ ስለሆንኩ ሁሉም ስለ እኔ ይዘምራል እንጂ ሁሉም ገዳዬ ነው። አባቴ እንኳ ያንን ሁሉ በደል ረስቶ ዓይኑን በጨው አጥቦ አባቷ ነኝ ብሎ በተገኘበት ሁሉ ያወራል። ለሰራብን ግፍ የአባትነት ክብሩን ብቻ ነው ያሳጣሁት። አባትነቱን ብቻ ነው የካድኩት። በሱ ስም መጠራቴ እናቴን ዳግም መግደል ስለመሰለኝ ሰረዝኩት። በእናቴ ስም የምጠራውም ለዚህ ነው። በአደባባይ አልተፋረድኩትም። እንደ በደሉ ብዛትና ግዝፈት ስጋውን ዘልዝዬ አልበላሁትም። ለእኔ ወንድ ማለት አባቴ ነው። ጨካኝ፣ ክፉ፣ ራስ ወዳድና ስግብግብ። ይህ የተኖረ እውነት እንጂ ከዚህ በፊት ጽፈህልኝ ስተውናቸው እንደነበሩት አይነት የፈጠራ ድርሰት አይደለም።
ምንም ልመልስላት አልቻልኩም። ዝም እንዳልኩ አይኖቿ ውስጥ የተጋገረውን የሐዘን ጉም ሸሸሁት። አብረቅራቂ ጠይም ገጽታዋ ላይ በጥንቃቄ የተሰመረው አፍንጫዋ ቀልቷል። ውብ አይኖቿ ደፍርሰዋል። ውብ ከናፈሮቿ ይበልጥ ቀልተው ረስርሰዋል። ቆይታ ፈገግ አለች። በበረሃ መሃል ተንጠራርታ ለመታየት እንደምትተጋ አበባ የተዋበች ፈገግታ በፊቷ ላይ ነሰነሰች።
የምሳሳላቸውን የጉንጮቿ ስር ጉዳቶች ቦግ ብለው ታዩ። በሐዘን ውስጥም የመድመቅ ልዩ ተፈጥሮ ያላት ሴት ናት። በድርሰት ምናብ ውስጥም ቢሆን ልስላት የማልችለው አይነት ልዩ ሔዋን ወደ ውስጤ ጥልቀት ይበልጥ ስትሰገሰግ ተሰማኝ።
ኢዮብ፣ ለዚህ ነው የምገፋ። ለዚህ ነው ፍቅርህን ያንተ እንጂ የኔ እውነት መሆን ያልቻለው። በብዙዎች ፍቅር ቀልጃለሁ፣ በአንተ ግን መቀለድ አልፈልግም። አንተም ብትሆን እንዲህ ትናንቷ በአስቀያሚ እድፍ የጨቀየች ሴት ልብ መፈለግህ እውነቱን ያወክለት ለሽሽት እንደምትጣደፍ አውቅ ነበር። በእርግጥ ታዋቂ ደራሲ ነህ፣ ብዙዎች ይፈልጉሃል። ነገር ግን አንተም ብትሆን ታዋቂነቴን አይተህ ይሁን ለውስጤ ተማርከህ የቀረብከኝ ማወቅ አልችልም። ሕይወቴ ሙሉ ከእምነት የተቀያየመ ነው። ይኸው ነው።
ከአንደበቴ የምትጠብቀው የመጨረሻ ቃል እንዳለ ይሰማኛል። ነገር ግን እኔ ውስጥ በቃላት የሚገለጽ ነገር አስሼ ያጣው። እጇን ሳለቀው ቀስ ብዬ ተነስቼ ቆምኩ። ግራ የገባት ትመስላለች። ተንበርክኬ ልሰናበታት እንደሆነ ገምታለች። ተንበረከኩ። ብድግ ብላ ቆመች። ካሰበችው በላይ አሁን መለየቱ የከበዳት ትመስላለች። ሳቅ ጉሮሮዬን እንዳነቀው አንድ ቃል በትግል አወጣው። ታገቢኛለሽ? ከዚህ በኋላ ለመጨረሻ ጊዜ በትክክል የሰማሁት የእሷን ድንገተኛ ጩኸት ብቻ ነበር።
በመገፋት ሽንቁር ላጣችው እምነቷ ፍቅር ያሰከረኝ እኔ ነኝ ወፊቷ
እያለች ልቤ ስትጨፍር ተደርቦ በጭልልጭልታ ይሰማኛል።
ኢዮብ፣ እንዲህ እንደምታፈቅረኝ አላውቅም ነበር። የፍቅርህን ብርታትም እስከዚህ ድረስ ይሄዳል የሚል እምነትም ኖሮኝ አያውቅም።
እያለቀሰች ታወራለች እጄን እንደያዘች።
አንተ ልዩ ሰው ነህ።
ጉሮሯ በሳግ እንደታነቀ ይሰማኛል። ዓይኔን ጨፍኛለሁ።
ግን ምንም ማድረግ አልችልም።
የምሬት መንሰቅሰቋ ዙሪያዬን እንደ አረም ዋጠው። ዓይኔን እስኪፈርጥ በደንብ ጨፈንኩት።
አሁን ከያዝኩት ፍቅረኛ አርግዣለሁ። ማስወጣትም ሆነ አባት የሌለው ልጅ ማሳደግ ስለማልፈልግ ነው ላገባው የወሰንኩት።
በጣም ተንሰቀሰቀች። እኔ አንገቴን ሰበርኩ። ሁለታችንም ልበ ሽንቁራን ነን።
ማህፀኔ ውስጥ ካለው የእሱ ጽንስና በትናንት መጥፎ ትዝታዬ ከጨቀየ ማንነቴ ጋር አብረህ የምትቀበለኝ ከሆነ ግን በህይወቴ ለማግባት የምመርጠው አንተን ብቻ ነው
አለች። በሳቅ የሻከረ ድምጿ ከሩቅ በሚመስል ሹክሹክታ ተሰማኝ። አይኖቼን የሞላው እንባ እንደ እሳት አቃጠለኝ። ሳግ እየተናነቀኝ ልገለጽ በማይችል ደስታ ልቤ እየደለቀ ቀና አልኩ። አኪያራ ሰሎሜ የኔ ሆነች። ተዋናይት ናት፣ እኔ ደግሞ ደራሲ። ሁለታችንም የዚህ ታሪክ ገጸ ባህሪዎች ነን።